ኤርትራ ሰራዊቷን እያጠናከረች ኢትዮጵያ እንዳትረጋጋ እያደረገች ነው። የወጡት የአሜሪካ መንግስታዊ ያልሆነ ድርጅት ሪፖርት ያሳያል። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኒውስ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለምተላለፉ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share ና comment በማድረግም ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ኤርትራ ሰራዊቷን እያጠናከረች ኢትዮጵያ እንዳትረጋጋ እያደረገች ነው። ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ መነሳቱን ተከትሎ ሰራዊቷን መልሳ በማጠናከር በአካባቢው በተለይም በኢትዮጵያ መረጋጋት እንዳይኖር እያደረገች ነው ሲል አንድ የአሜሪካ መንግስታዊ ያልሆነ ድርጅት ሪፖርት አመለከተ። ኤርትራ ግን የቀረበባት ክስ የፈጠራና ማሳበቢያ ነው ማለት በአካባቢው ለተፈጠረው ውጥረት ተጠያቂዋ ኢትዮጵያ ናት ስትል ከሳለች። ሴንትሪ የተባለው የአሜሪካ የመብቶች ተከታታይ መንግስታዊ ያልሆነው ድርጅት ሰኞ ዕለት ባወጣው ሪፖርት ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ ከ7 ዓመት በፊት ከተነሳ በኋላ ሰራዊቷን መልሳ በመገንባትና በማጠናከር በጎረቤቶቿ በተለይ በኢትዮጵያ ውስጥ አለመረጋጋት እየፈጠረች ነው ብሏል። ከደም አፋሳሽ የድንበር ጦርነት በኋላ ከ2 አስርት ዓመታት በላይ በፍጥጫ ውስጥ የቆዩት ኢትዮጵያና ኤርትራ በ2010 ዓ.ም. የሰላም ስምምነት መፈራረማቸውን ተከትሎ በተባበሩት መንግስታት ተጥሎባት የነበረው የጦር መሳሪያ ማዕቀብ እንደተነሳላት ይታወሳል። የተጣለባት ማዕቀብ በተነሳበት በአሁኑ ወቅት ኤርትራ ጦር ሰራዊቷን መልሳ እየገነባች፣ የመከላከያ ኃይሏን እያጠናከረችና ጎረቤቶቿ እንዳይረጋጉ ማድረጓን ቀጥላለች ሲል የአሜሪካ መንግስታዊ ያልሆነ ድርጅት ዘ ሴንትሪ ያወጣ ሪፖርት ላይ አመልክቷል። ሪፖርቱ አክሎም ያለው ሁኔታ ሳይቀየር ባለበት የሚቀጥል ከሆነ ኤርትራም እያደረገች ባለው ትቀጥላለች ተብሎ ይጠበቃል ሲል አስጠንቅቋል። ዘ ሴንትሪ ባወጣው ሪፖርት በኤርትራ ላይ የቀረበውን ክስ በተመለከተ በፈረንሳይ ዜና ወኪል ኤኤፍፒ የተጠየቁት የማስታወቂያ ሚኒስተሩ የማነ ገብረ መስቀል የፈጠራ ትርክት በማለት ሪፖርቱ የሌሎችን ድርጊት በኤርትራ ላይ የሚያላክክ ነው በማለት አጣጥለውታል። ሚኒስቴሩ አክሎም በቀጠናው ለተፈጠረው አዲስ ውጥረት ምክንያቱ ኢትዮጵያ ከሕግ ውጪ በይፋ ወደብና የባህር ጠረፍ የማግኘት ፍላጎት እንዳላት ማሳወቋ መሆኑን በመጥቀስ ኢትዮጵያን ተጠያቂ አድርገዋል። ባለፈው በዚህ ዓመት አጋማሽ ላይ የኤርትራ መንግስት የቀድሞ ሰራዊት አባላት ወደ የክፍሎቻቸው ለዳግም ስልጠና እንዲመለሱና ሌሎች ዜጎች ከሀገር ለመውጣት የሚጠበቅባቸውን መስፈርቶች ማጥበቁን ሚዲያ መዘገቡ ይታወሳል። በዚህም ከ60 ዓመት በታች የሆኑ በኤርትራ ሰራዊት ውስጥ ያገለገሉ ዜጎች ተመዝግበው ወደ ማሰልጠኛ እንዲገቡ እንዲሁም ከ50 ዓመት በታች የሆኑ ሰዎች ደግሞ ተገቢውን ፍቃድ ከሚመለከተው የመንግስት አካል ሳያገኙ ከሀገር እንዳይወጡ እገዳ መጣሉን ነዋሪዎቹ ተናግረዋል። በትግራይ ጦርነት አንድ ላይ ቆመው የትግራይ ኃይሎችን የወጉት የኤርትራና የኢትዮጵያ መንግስታት ወዳጅነታቸው መቀዛቀዝ የጀመረው ጦርነቱን ያበቃው የፕሪቶሪያ ስምምነት ከተፈረመ በኋላ ነው። በተጨማሪም ጠቅላይ ሚኒስትር አብይ ኢትዮጵያ የባህር በር የማግኘት ጉዳይ የህልውና ጉዳይ መሆኑን በይፋ ካሳወቁ በኋላ የሁለቱ ሀገራት ግንኙነት ወደ ውዝግብና መካሰስ ተሸጋግሯል። የኢትዮጵያ መንግስት ባለስልጣናት ኤርትራ በውስጥ ጉዳያቸው ጣልቃ እየገባች ታጣቂዎችን እየደገፈች ነው የሚል ተደጋጋሚ ክስ ሲያቀርቡ የቆዩ ሲሆን በቅርቡም የኤርትራ ኃይሎች ከያዟቸው የኢትዮጵያ ግዛቶች እንዲወጡ ተጠይቋል። ከሁለቱም ሀገራት ከፍተኛ ባለስልጣናትና መገናኛ ብዙኃን በተደጋጋሚ የሚሰማው ንግግር ዳግም ጦርነት ሊፈነዳ ይችላል የሚል ስጋትን ፈጥሯል። ኤርትራ ወታደራዊ ዝግጅት እያደረገች መሆኑን ያመለከተውን ሪፖርት ያወጣው ዘ ሴንትሪ የተባለው መንግስታዊ ያልሆነ ድርጅት ዋነኛ ትኩረቱ የሚያደርገው ጦርነቶችን የሚደግፉ ስውር የገንዘብ ዝውውሮችን መከታተል ላይ ሲሆን በአውሮፓውያኑ 2009 በኤርትራ ላይ የጦር መሳሪያ ማዕቀብ የተጣለባት ለሶማሊያ ጂሃዲስት ቡድኖች ድጋፍ ታደርጋለች በሚል ክስ መሆኑን ጠቅሷል። ድርጅቱ በዚህ ሪፖርት ላይ ከ2 ዓመት በፊት ባበቃው በሰሜን ኢትዮጵያ ትግራይ ክልል ውስጥ በተካሄደው ደም አፋሳሽ ጦርነት ወቅት የተፈጸሙ ሰቆቃዎችንም ጠቅሷል። በትግራይ ኃይሎችና በፌዴራል መንግስቱ መካከል በተካሄደው ጦርነት ወቅት የኤርትራ ሰራዊት የኢትዮጵያ መንግስትን ደግፎ ተሳታፊ የነበረ ሲሆን በመቶ ሺዎች የሚቆጠሩ ሰዎች መገደላቸውን የአፍሪካ ህብረት መረጃ ማመልከቱን ኤኤፍፒ ጠቅሷል። የዘ ሰንትሪ ሪፖርት በጦርነቱ የተሳተፉ ሁሉም አካላት የጦር ወንጀሎችን መፈጸማቸውን በመጥቀስ በተለይ በኤርትራ ሰራዊት የተፈጸሙት ግን የታቀዱና የሚነጻጸሩ አይደሉም ሲል ከሰዋል። ክቡራትና ክቡራን፣ እንግዲህ ሰሞኑን በህወሓት አልፎም ደግሞም በኤርትራ መንግስት መካከል የነበረው ድንበርንም ያለ ፌዴራል መንግስት እውቅና መከፈቱም የሚታወስ ነው። በዛላምበሳ አካባቢ የነበረው ሰላም መፈጠሩ ጥሩ ሆኖ ሳለ ግን ሰላም የሚፈጠረው ጤናማ ነው ወይ ለቀጣዩ ነገር ወይስ ጦስ ይዞ ይመጣል ወይስ አይመጣም የሚለው ነገርም የበርካቶች ጥያቄም ነው። በዚህ ጉዳይ ላይ እንግዲህ ፌዴራል መንግስት ሳያቅም ነው እውቅና ሳይሰጥም ድንበር ተከፈተ በማለት ነው የወጡት መረጃዎች የሚያሳዩት። ታዲያ በእነዚህ መካከል የተነሳው ሰጣ ገባ ወደ ሌላ ነገር እንዳይቀየር እነዚህ ሁለቱ ሀገራት መካከል ያለው ልዩነት እየሰፋ መሄዱን አንዳንድ መረጃዎችም ሲጠቁሙም ነበረ። በተለይ በሰሜኑ ጦርነት ከ2010 ወዲህ ከጠቅላይ ሚኒስትር አብይ አህመድ ጋር ስምምነት የፈጸሙት ጠቅላይ ሚኒስትር ጋር በጣም ቅርብ ወዳጅ ሆኗል ተብሎም በሰዓቱ እንግዲህ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በርካታ ኢትዮጵያኖችም ደስታቸውን ሲገልጹ ነበር። ለረጅም ዓመታት ሲጠባበቁ የነበሩት የሰላም እርቅ መውረድ በተለይ ከኤርትራ ጋር የነበረው ዳግም የየቢስ ትራንስፖርት አገልግሎት መጀመሩም የሚታወስም ነው። አውሮፕላን አልፎም ከቀጥታ ከኢትዮጵያ ወደ አስመራም ስበር ነበር። ከቅርብ ጊዜ ወዲህ የኢትዮጵያ አየር መንገድን እንደማይጠቀም ማቆሙም የሚታወስ ነው። የኤርትራ ካውንስል እና ኤምባሲ በኢትዮጵያ ያለውም መዘጋቱም የሚታወቅም ነው። ታዲያ በእነዚህ ሁለቱ ሀገራት መካከል የተፈጠረው ውዝግብ ምንድነው? ወደ ሌላ ነገር ሊያመራ ይችላል የሚለው ከፍተኛ ስጋቶችን በርካታ የፖለቲካ ተንታኞች የሚያስቀምጡ ይገኛሉ። በተለይ በወደብ ዙሪያ ባለፈው እሳቸውም የኤርትራ ፕሬዝዳንት ኢሳያስ አፈወርቂ በወደብ ዙሪያ በተለይ በኩሽ ህዝብ አማካኝነት ኦሮሞን የማይወክል የኦሮሙማ ፖለቲካ ማለታቸውን በርካታ የኦሮሞ ባለስልጣናትና ምሁራንን እንዳስቆጣ ጀምረም ነው። ከብርቱ ትችትም እንደተሰነዘረባቸው ጀምረም ነው። እንግዲህ በርካታ ፖለቲከኞችም እሳቸው ጎን ሲቆሙ የነበሩትም ይህ ንግግራቸው ግን ልክ አይደለም በማለትም የገለጹበት ሁኔታ ነው የተስተዋለው። አፋርን ኩሽ ውስጥ አስገብቷል፣ ኩሽ ነው በማለትም ፖለቲካ በመስራት አሰብ ወደብን የሚሄዱበት አካሄድ ልክ አይደለም በማለትም ነው በብርቱ ትችትም በአደባባይ ኢትዮጵያን የወነጀሉት ማለትም ነው። በእነዚህ መካከል እንግዲህ አጠቃላይ ያሉት ሁኔታዎችን በማስመልከት ዛሬ እንግዲህ የወጡት መረጃዎች የአሜሪካው መንግስታዊ ያልሆነ ተቋም ኤርትራ ኢትዮጵያ ላይ ሴራ እየጠነሰሰች ነው በማለትም ነው በአጭር አማርኛም የገለጸው። አጠቃላይ በዚህ ዙሪያም ነው ሀገሪቷ መካከል በሁለቱ ሀገራት መካከል እየተፈጠረ ያለውና እየተሰማ ያለው ነገር ጥሩ እንዳልሆነም ነው በርካቶቹም የገለጹ ያሉት። ምክንያቱም ህወሓትም ባለፈው በድንበር በኩል ሰላም እርቅ ማውረዳቸው ወዴት ነው ነገሩ፣ ቀጣዩስ ምን ይሁን የሚለው የበርካቶችም ጥያቄ እንደሆነ ጭምርም ነው። ጦርነት መፍትሄ ሆኖ አያውቅም፣ መፍትሄም አይሆንምም። ስለዚህ ሁሉም ሰው በሰላማዊ መንገድ ነገሮችን መፍታት ይሻላል በማለት ነው በርካታ ምሁራኖችም ሀሳባቸውን እያስቀመጡ ያሉት። አጠቃላይ በዛ ዙሪያ ነው ለእናንተ ይዤላችሁ የመጣሁት። እስካሁን ድረስ አብሬያቸው የቆየሁት ሚኪ ነኝ ከሚኪ ታቦር ኒውስ። ይህንን channel subscribe በማድረግ ወቅታዊና ታማኝ መረጃ ያገኙ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።